አዲስ ቀን አዲስ እይታ። ሰላም የአዲስ እይታ ዩቲዩብ ቻናል ተከታታዮቻችን፣ የመረጃ ባለቤት የሚያደርጋችሁ አዲስ እይታ ጥቅሻ ጀምሯል። ለዕለቱ የያዝናቸውን አንኳር ነጥቦች እናጋራችኋለን። Subscribe፣ share፣ like፣ comment በማድረግ የቻናላችን ቤተሰብ ይሁኑ። ወደ መረጃው እናምራ። ሱዳን ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር እንደምትሰራ አስታወቀች። የሱዳን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ዳፉላ አልሀጅ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በጽህፈት ቤታቸው ተቀብለው ውይይት አድርገዋል። በውይይታቸው ሚኒስትር ዴኤታው የሁለቱን ሀገራት ግንኙነት በማጠናከርና የጋራ ጥቅማቸውን በማስጠበቅ ረገድ ጠንካራ ስራ እንደሚሰሩ ቃል የገቡ ሲሆን፣ ሀገራቸው በቅርቡ በኢትዮጵያ ጦር ተገደለብኝ ባለችው ሰባት ወታደሮችና አንድ ሲቪል ዙሪያ እንዲሁም ኋላ ላይ በተፈጠሩ ጉዳዮች ላይ ውይይት ማድረጋቸውን የተነገረው። ውይይታቸው በዋነኝነት ከቅርብ ጊዜ ወዲህ በድንበር ጉዳይ እየሻከረ ስለመጣው የሁለቱ ሀገራት ግንኙነት እንደሆነ የተገለጸ ሲሆን፣ በሁለቱም በኩል ስለ ውይይታቸው በዝርዝር የተሰጠ መረጃ ግን የለም። በትላንትናው ዕለት በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ለዋና ብለው ወንዝ ውስጥ ከገቡ ሁለት ልጆች የአንዱ ሕይወት ማለፉን የአዲስ አበባ እሳትና ድንገተኛ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት ከሆነ ወረዳ 1 ለቡ አርሴማ አካባቢ በአንድ ወንዝ ውስጥ ዕድሜያቸው የ8ና የ12 ዓመት ታዳጊዎች ዋና ለመዋኘት በሚል ወንዝ ውስጥ ገብተው ሲዋኙ የ12 ዓመት ታዳጊው ሕይወቱ አልፏል ብለዋል። የ8 ዓመቱ ታዳጊ ደግሞ በአካባቢው የነበሩ የህብረተሰብ ክፍሎች ተረባርበው ሕይወቱን ማትረፋቸውንም አንስተዋል። ጥሪ ቢደርሰንም እኛ በቦታው ከመድረሳችን በፊት ሕይወቱ የተረፈው የ8 ዓመት ታዳጊና የሞተውን ልጅ የአካባቢው ነዋሪዎች ከወንዙ አውጥተውታል ሲሉም አቶ ንጋቱ ሁኔታውን አስረድተዋል። ወቅቱ ትምህርት ቤት የሚዘጋበት እንደመሆኑ ወላጆች ልጆቻቸውን ወደ ወንዝ እንዳይሄዱ በማድረግና ገደላማና ውሃ የሚያቁሩ ቦታዎችን መከላከያ በማበጀት ከአደጋ መጠበቅ ይገባል ሲሉም አቶ ንጋቱ አሳስበዋል። በአዲስ አበባ በሰኔ ወር ብቻ ዋና ለመዋኘት በሚል ወንዝ ከወረዱ ህጻናት የሶስቱ ሕይወት አልፏል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም ሌሎች በሜጀር ጀነራል ክንፈ ዳኘው የመርከብ ግዢና እርሻ መሳሪያ ክስ ላይ የመከላከያ ምስክርነታቸውን በአካል ቀርበው እንዲያሰሙ በድጋሚ ታዘዋል። ሁለቱ ግለሰቦች ቀደም ሲል በ virtual ቴክኖሎጂ እንዲመሰክሩ ታዞ የነበረው ትዕዛዝ ተቀይሮ በአካል ቀርበው እንዲመሰክሩ ታዘዋል። ከ2 ወር በፊት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በተደጋጋሚ እንዲቀርቡ ትዕዛዝ ተሰጥቶ ባለመቅረባቸው ምክንያት ታስረው እንዲቀርቡ መታዘዙም አይዘነጋም። የእንደራሴዎች ምክር ቤት አባል በቶሌ ቀበሌ የተፈጸመውን የአማራዎች ግድያ ዓለም አቀፉ ማህበረሰብ እንዲያወግዙ ጥሪ አቅርበዋል። የአብን ስራ አስፈጻሚና የእንደራሴዎች ምክር ቤት አባል አቶ ክርስቲያን ታደለ በኦሮሚያ ክልል ምዕራብ ወለጋ ዞን ከ1600 በላይ የጅምላ ጭፍጨፋ ሰለባዎችን በተመለከተ የዓለም አቀፉ ማህበረሰብ ትኩረት አልሰጠውም የሚል እንድምታ ያለው መልእክት በማህበራዊ ትስስር ገጻቸው አስፍረዋል። አቶ ክርስቲያን ታደለ በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፋዊ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋ የተፈጸመውን የአማራ ጅምላ ጭፍጨፋ እንድታወግዙ ሲሉ በማህበራዊ ትስስር ገጻቸው ጠይቀዋል። የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራ የኢትዮጵያ መንግስትና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ጥፋተኞች ለፍርድ እንዲቀርቡ ግፊት እንድታደርጉ ጥሪዬን አቀርባለሁ ሲሉ አስፍረዋል። የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም ሲሉም አጽንኦት ሰጥተዋል። የጅምላ ጭፍጨፋውን አስመልክቶ ተደጋጋሚ ጥያቄ የተነሳበት በብልጽግና የሚመራው መንግስት ሸኔ ላይ የተቀናጀ እርምጃ እየወሰድኩ ነው ቢልም፣ በእነ አቶ ዳውድ ኢብሳ የሚመራው የአዲስ አበባው ኦነግ ግን መንግስት በጫካ የሚገኘውን የሸኔ ታጣቂ ላይ የሚወስደው እርምጃ የአማራ መንግስት የሚያካሂደው ነው በማለት እንደማይቀበለው፣ ድርጊቱም የሚኮነን ነው ሲል አሳውቆ ነበር። በሌላ በኩል ደግሞ ሂውማን ራይትስ ዎች ዛሬ ባወጣው ሪፖርት በታጣቂዎችና በመንግስት የጸጥታ ኃይሎች መካከል ኦሮሚያ ውስጥ በሚደረገው ፍልሚያ ሰላማዊ የክልሉ ሰዎች ሰለባ እየሆኑ እንደሆነ ጠቁሞ፣ በተለይ በክልሉ የሚገኙ ወጣቶች ለታጣቂዎች ድጋፍ ታደርጋላችሁ በሚል ጉዳት እየደረሰባቸው እንደሆነም አሳስቧል። በቶሌ ቀበሌ በሸኔ በጅምላ የተገደሉ ከ1600 በላይ አማራዎች በሀገር ደረጃ የሀዘን ቀንም ሆነ ሰንደቅ ዓላማ ዝቅ ሳይል ሞታቸው እንኳን በመንግስት መገናኛ ብዙሃን በቅጡ ሳይነገርላቸው አልፏል። መንግስት የሟቾች ቁጥር 382 ብቻ ነው በማለትም መናገሩ አይዘነጋም።